በዞኑ የዛባ ገዞ ወረዳ አርሶ አደሮች እንደሚሉት የግብርና ባለሙያዎች ባደረጉላቸው የድጋፍና ክትትል ከምርት ዘመኑ የተሻለ ውጤት እንደሚጠብቁና በተለይም ከተለመደው የተበጣጠሰ የእርሻ ስራ በመላቀቅ አሁን ላይ በኩታ ገጠም ያስተራረስ ዘዴ ማምረት መቻላቸውን አርሶ አደር ብርሃኑ ኮሪቾና ባህሩ በቀለ ተናግረዋል። ከማሳ ዝግጅት ጀምሮ እስከ አረም ቁጥጥር ድረስ በተለያዩ አደረጃጀቶች በመታገዝ በጤፍ ምርት ከ1 ሄክታር ማሳ እስከ 25 ኩንታል ምርት እንደሚጠብቁም አስረድተዋል።
በእቅዱ መሰረት መጀመሪያ ሚያዝያ ወር ሚያዝያ ከ1 ጀምረን በእቅዱ መሰረት ስንጣቆ ጀምረናል። ሶስት ዙር ክላሳ አድርገናል። አራተኛው ዙር ዘር ዘርተን ቢያንስ ከማሳው ውጤት እናገኛለን የሚል እቅድ ነበረ። በእቅዱ መሰረት እየተንቀሳቀስን ለዚህ ደረጃ በቅተናል።
ልማት ሰራተኞች እኛ ጋር እየተከታተሉ እንደዚህ አድርጋችሁ እረሱ፣ ሶስት ጊዜ ተደጋግማችሁ እረሱ፣ ሙሉ ፓኬት ተጠቀሙ ብሎ አሁን በሙሉ ፓኬት ነው ይህንን የዘራ ነው። እነሱ በእኛ ጋር ነው ያለው።
በወረዳው የባራ ቀበሌ ግብርና ጽሕፈት ቤት ኃላፊ አቶ ታደለ ወታንጎ በበኩላቸው የዘንድሮ የዝናብ መጠን ለመኸር እርሻ ስራ ምቹ ስለነበር ለተግባሩ ትኩረት ተሰጥቶ በመሰራቱ ከ98 ሄክታር በላይ ማሳ በጤፍ ሰብል ሊሸፈን መቻሉን ተናግረዋል። በወረዳው የኮቪድ-19 ቫይረስ ስርጭት ተከትሎ አርሶ አደሮች እንዳይዘናጉ በተደረገላቸው የድጋፍና ክትትል ስራ በዋና ዋና ሰብሎች ከ5000 ሄክታር በላይ ማሳ በዘር እንዲሸፈን መደረጉን የወረዳው እርሻና ተፈጥሮ ሀብት ልማት ጽሕፈት ቤት ምክትል ኃላፊና የእርሻ ዘርፍ አስተባባሪ አቶ በርገኔ ጫንዳ ተናግረዋል።
ቀበሌ ባለሙያ በየጊዜው ድጋፍ እያደረገ ጥሩ ደረጃ ላይ ነው ያለውን ድጋፍ በሚመለከት አረም ቁጥጥሩ፣ ሌሎችም ከምርት ስብሰባውን በሚመለከት ጥሩ ሁኔታ ላይ ያለበት ሁኔታ ነው ያለው። ወደ ቆላው part አሁንም ምርት እየተሰበሰበ ያለበት ሁኔታ ነው። ወደ 25% አካባቢ ምርት የተሰበሰበበት ሁኔታ ነው ያለውና ከዛ ውጭ ከኩታ ገጠም እርሻ ጋር በተገናኘ ወደ 2700 ሄክታር በኩታ ገጠም እርሻ የተሸፈነበት ሁኔታ ነው ያለው። ጤፍ በራሱ ወደ 2700፣ ወደ 2700 ጠቅላላው ማለት ነው። ቦሎቄም ጨምሮ ባቄላም አተርን እና ጤፍን አንድ ላይ 2700 ሄክታር በኩታ ገጠም እርሻ የተዘራበት ሁኔታ ነው ያለው።
የዞኑ ምክትል አስተዳዳሪና እርሻና ተፈጥሮ ሀብት ልማት መምሪያ ኃላፊ አቶ ተስፋዬ ባንጉ በበኩላቸው ዘንድሮ የዝናብ መጠን ለምርቱ ምቹ በመሆኑ በማሳው የምርት ብክነት እንዳያጋጥም ትኩረት ተሰጥቶ እየተሰራ እንዳለም አብራርተዋል።
አርሶ አደር አሁን ተማሪም ወደ ትምህርት እየመጣ ስለሆነ ትምህርት ቤት ከመግባታቸው በፊት ቶሎ ያን የቤተሰብ አቅም ተጠቅሞ ምርቱን መሰብሰብ መቻል አለባቸው። በተለይ በተለይ ባቄላና አተር ማሳ ላይ ከቆየ ቶሎ ስለሚበላሽ፣ especially ጤፍም እንደዚሁ በተመሳሳይ ወደ ጎተራ ካልገባ እዛው ማሳ ላይ ከቆየ ስለሚበላሽ የቤተሰብ ጉልበትን በመጠቀም፣ የአርሶ አደር አደረጃጀቶች አንድ ለአምስቱን በመጠቀም፣ በልማት ቡድን በጋራ በመደራጀት ቶሎ ሰብሉን ሰብስቦ የልፋታቸውን የአመት ድካማቸውን ወደ ውጤት የሚቀይሩበት ሁኔታ መኖር አለበት ብለን በየቦታው ያሉ ባለሙያዎችንም እያንቀሳቀስን ነው።
የመኸር እርሻ ዘር በተገቢው ከተሰበሰበ በኋላ አርሶ አደሮቹን ቀጥታ ወደ መስኖ ልማት ተግባር ለማሰማራት ግብ ተጥሎ እየተሰራ መሆኑንም ተናግረዋል።